ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
የፍቅር ሰይፍ። የኢስላምን የመቻቻል ፖሊሲዎች አየን። የአብሮነት እሴቶቹን መረመርን። የሃይማኖቱ አባት የሆኑትን የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም የሕይወቱን ውሎ ፈተሽን። ሰይፉን ፍለጋ ብዙ ተንከራተትን። ከዚህ ሁሉ በኋላ አስገድዶ የሚያሰልመው ሰይፍ ተረት እንደሆነ የተረዳን ይመስለኛል። ባይሆን ነቢዩ ያያቸውን ሁሉ የሚያማልል ሌላ አይነት ሰይፍ ነበራቸው። አዎ፣ የፍቅር ሰይፍ፣ የእዝነት ሰይፍ። በዚህ ሰይፍ ልቦችን ተቆጣጥረው ሚሊዮኖችን ገዝተዋል። ዓለም እርሳቸውን ለሚሊዮኖች ጊዜ ሳያወሳ የሚውልበት ቀን እንዳይኖር አድርጓል። ስማቸው በተወሳ ቁጥር ሰለላሁ ዐለይሂ ወሰለም የማይል ሙስሊም የለም። የአላህ እዝነትና ሰላም በእርሳቸው ላይ ይስፈን። ይህ የፍቅር ሰይፍ ቀንደኛ ጠላታቸው የሆነውን ኡርወት የተባለ ጣዖታዊ ባላባት በአድናቆት እንዲደመም አድርጎታል። ስለ ሁደይቢያ የእርቅ ውል ለመነጋገር ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በሄደ ጊዜ ያየውን ትዕይንት ለወገኖቹ እንዲህ ሲል ተናዟል። ወገኖቼ ሆይ፣ በአላህ እምላለሁ፣ ወደ ብዙ ንጉሳን ልዑክ ሆኜ ሄጃለሁ። ወደ ቀይሰር፣ ወደ ኪስራና ወደ ነጃሺም ተጉዣለሁ። ግና የነቢዩ መሐመድን ያህል በባልንጀሮቹ የሚከበር ንጉሥ አላየሁም። ምራቅ ሲተፋ በመዳፋቸው ተቀብለው ከፊታቸው ላይ ይቀቡታል። ሲያዛቸው ፈጥነው ትዕዛዙን ይፈጽማሉ። ሲታጠብ የአካሉን እጣቢ ለማግኘት ይጋፋሉ። ሲናገር ድምፃቸው አይሰማም። ለእርሱ ካላቸው ክብር የተነሳ ዓይናቸውን ሞልተው እንኳ አያዩትም። እናም ያቀረብኩላችሁ ሐሳብ ጥሩ ስለሆነ ተቀበሉት። አዎ፣ ኢስላም ሰይፍ አለው። የመረጃ የጥበብ ሰይፍ፣ የፍቅር የእዝነት ሰይፍ። እምነቱን ለማስፋፋት በሾተል ማስገደድ አያስፈልገውም። በይዘቱ ይተማመናል። በደፈረሰ ውሃ ውስጥ አሳ ማጥመድ አይሻም። የስኬቱ መነሾዎች። ኢስላም በኃይል ካልተስፋፋ በዓለም ላይ እንዲህ እንዲንሰራፋ ያበቁት የስኬቱ መነሾዎች፣ የድሉ ምክንያቶች ምንድን ናቸው ብለን መጠየቅ ተገቢ ይመስለናል። ፓኪስታናዊው የእስልምና ሃይማኖት ሊቅ ኢማም አቡል አዕላ አልመውዱዲ Islam Today በሚል ርዕስ ባዘጋጁት ጥናት ለዚህ ጥያቄ የሚከተለው ምላሽ ሰጥተዋል። ኢስላም በሙሉ አቅሙ የተመሰረተው ሁለት ዋና ዋና ደረጃዎችን አልፎ ነው። ቀዳሚው የመካ ወቅት ነበር። ይህም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለሕዝባቸው ሰበካና ጥሪ ዳዕዋ ያደረጉበትና ጥቂት ተከታዮችና ብዙ ጠላት ያፈሩበት ሁኔታ ነበር። በዚህ ወሳኝና ፈታኝ ወቅት የኢስላምን መልእክት ከልባቸው ተቀብለው ከነቢዩ ሰለላሁ ዐለይሂ ወሰለም ጎን የተሰለፉ ሰዎች ቁጥር እጅግ አናሳ ነበሩ። እነዚህም ሰዎች ኢስላምን የተቀበሉት በመካ የነበረውን የጎሳ ስሜት አልፈው፣ ጥቅሞቻቸውን ሰውተው፣ ከቤተሰቦቻቸውና ከዘመዶቻቸው ተገልለውና በቁረይሽ መሪዎች የሚደርስባቸውን ግፍና መከራ ተቋቁመው ነበር። ሁለተኛው የመዲና ወቅት ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ መዲና ሲሰደዱ ሁኔታዎች ተቀየሩ። መዲና ውስጥ አካላዊና ስነ ልቦናዊ ተቃውሞ እምብዛም አላጋጠማቸውም። የመዲና ነዋሪዎች የነቢዩን ሰለላሁ ዐለይሂ ወሰለም ዳዕዋ ለማዳመጥ ፍላጎት ነበራቸው። ሰምተውም ኢስላምን ለመቀበል ጉጉታቸው ጨመረ።
ነቢዩ ሰለላሁ ዐለይሂ ወሰለም ይህን ዕድል ተጠቅመው የኢስላምን ጥሪ ለብዙሃኑ ሕዝብ ሊያዳርሱ ቻሉ። በጥቂት ግን ጠንካራና ታማኝ ተከታዮች የተጀመረው የዳዕዋ እንቅስቃሴ ጎልብቶ ፍሬ አፈራ። ዓለማዊ፣ መንፈሳዊ፣ ፖለቲካዊ እንዲሁም ኢኮኖሚያዊ ጉዳዮችን በኢስላማዊ መርሆች ላይ በማነጽ ለቀጣዩ እስላማዊ የሕይወት ጎዳና መሰረትን ጣሉ። የመዲና ነዋሪዎችም ኢስላም ይዞላቸው የመጣውን በረከት ስለተረዱና በመካከላቸው የእርስ በርስ ውዴታን፣ ታማኝነትን፣ መረዳዳትን በመፍጠር አዲስ ሕይወት እንዲኖሩ ስላስቻላቸው ኢስላምና ስደተኛ ሙስሊሞች ባለውለታቸው ሆኑ። ከድንቁርና ሕይወት ያላቀቃቸው ኢስላም መሆኑን ሁሉም ያውቁታል። በመሆኑም ነቢዩን ሰለላሁ ዐለይሂ ወሰለም ለመግደልና ኢስላምን ለማጥፋት ምለውና ተገዝተው የነበሩ አንዳንድ ግለሰቦችና ቡድኖች ሳይቀሩ ሐሳባቸውን ቀይረው በጸጸት ወደ ሙስሊሞች ጎራ ተቀላቅለዋል። የመጀመሪያዎቹ ሙስሊሞች ቀያቸውን ካስተካከሉ በኋላ ቀጣዩ ተግባራቸው ኢስላምን ለተቀሩት የዓለም ሕዝቦች ማዳረስ ነበር። ለዚሁ ዓላማም ለአላህና ለመልእክተኛው ሰለላሁ ዐለይሂ ወሰለም ቃል ኪዳን ገቡ። የአዲሱ ሙስሊም ማህበረሰብ ዓላማና ተግባር ኢስላምን ለሰው ዘር ማድረስ ሆነ። የዳዕዋ እንቅስቃሴያቸውን በሰላማዊ መንገድ ለማሰራጨት በትጋት ተንቀሳቀሱ። የነቢዩ ሰለላሁ ዐለይሂ ወሰለም ተጨባጭ ሕይወትና ሞራላዊ ስብዕናቸው ለተያያዙት መንገድ ትክክለኛነት ከምንም ነገር በላይ ማረጋገጫና ተምሳሌት ሆነላቸው። አፈንግጠው የነበሩ ጥቂት ሕዝቦችም የሙስሊሞችን ልዩ የአኗኗር ዘይቤ ሲመለከቱ በብዛት ወደ ኢስላም ይጎርፉ ጀመር። የመጀመሪያው ኢስላማዊ መንግስት በመዲና ከተመሰረተ በኋላ በጥቂት አስርተ ዓመታት ጊዜ ውስጥ የተከናወነው ታላቅ ተግባር የኢስላማዊ ግዛት መስፋፋት ነበር። በታሪክ ታይቶ በማይታወቅ መልኩ ሰፋፊ ግዛቶች በሙስሊሞች ቁጥጥር ስር ዋሉ። ይህ የሆነው በኹለፋኡር ራሺዲን ቀጥተኛ ኸሊፋዎች ዘመን ነበር። በዚህ ወቅት ኢስላማዊው ግዛት ከቱርክ እስከ አፍጋኒስታን ተሻግሮም እስከ ሰሜን አፍሪካ ተስፋፋ። ኢስላም በዚህ ፍጥነት እንዲስፋፋ ያገዙት ምክንያቶች ምን ምን ነበሩ የሚለው ጥያቄ ብዙዎች የሚያነሱት ነው። በተለይም ይህ ታላቅ ኢስላማዊ ግዛት የተመሰረተው በወታደራዊ ወረራ፣ በጠንካራ ሰብአዊና ቁሳዊ ኃይል ተደግፎ አለመሆኑ ሁኔታውን ልዩ ያደርገዋል። ምክንያቱም በወቅቱ አረቦች ኤምፓየር ለመገንባት ቁሳዊ ጥንካሬም ወታደራዊ ጉልበትም አልነበራቸውም። አረቢያ ምድረ በዳ በመሆኗ በውስጧ ለሚኖሩት ጥቂት ሺህ ሕዝቦች መሰረታዊ የሕይወት ፍላጎቶች ለማሟላት እንኳ አልታደለችም። ይህ ምድርም በቅርቡ ከተገኘው የነዳጅ ዘይት ውጪ አሁንም ቢሆን በተፈጥሮ ሀብት ድሃ ነው። በሕዝብ ብዛትም አሁን ካለበት ጥቂት ሚሊዮን አልፎ አያውቅም። በቀደምት ኸሊፎች ዘመን የሕዝብ ቁጥርም ሆነ ኢኮኖሚያዊ እንቅስቃሴ እጅግ አናሳ ነበር። ታዲያ ከፍተኛ የሰብአዊና የተፈጥሯዊ ሀብት እጥረት የነበረበት ሕዝብና ሀገር የባዛንታይንንና የፐርሺያን ወይም ፋርስን ስልጣኔዎች በዓመታት ዕድሜ ውስጥ ያሽመደመደ ስልጣኔና ልዕለ ኃያል መንግሥት እንዴት ሊገነባ ቻለ? እውነታው ይህ ነው። ለኢስላማዊ ግዛት መስፋፋት ዋናው ምክንያት በወቅቱ የነበሩት ሙስሊሞች አይነት፣ ጥራትና የባህሪ ማንነታቸው ነበር። እነዚህ ሙስሊሞች በሰላምም ሆነ በጦርነት ወቅት የሚያሳዩት ዲሲፕሊን፣ በቁጥጥር ስር የዋሏቸውን ሀገራት ህዝቦች የሚያስተዳድሩበት ፍትህ፣ ለጠላቶቻቸው ሳይቀር የነበራቸው ርኅራሄና እንክብካቤ እነዚህ ህዝቦች የኢስላምን ውበት በቀላሉ እንዲረዱት በማስቻሉ በፍላጎታቸው ወደ ኢስላም እንዲገቡ ከፍተኛው ሚና ተጫውቷል። ስልጣን በፍትህና በበጎ አድራጎት ተግባራት ሲታገዝ፣ መሪዎችና አስተዳዳሪዎች በግብረ ገብ የታነጹ ሲሆኑ እውነተኛነትና ትክክለኛነትን የተላበሱ ስለሚያደርጋቸው አመራራቸው ሀገራትን ሳይሆን የሰዎችን ቀልብ የመማረክ ምትሃታዊ ኃይል ይኖረዋል። በኢስላም ከተሸነፉት ሁለቱ ቀደምት ስልጣኔዎች ቤዛንታይንና ፋርስ ውስጥ የነበሩ ህዝቦች የዚህ እውነታ ምስክሮች ነበሩ። ተገዢዎቻቸው የራሳቸው ዜጎች በነበሩበት ወቅት ሰብአዊ መብቶቻቸው የማይከበሩላቸው የገዢዎቻቸው ባሮች ነበሩ ማለት ይቻላል። ሹማምንቱ የሚገዙትን ህዝብ ሮሮ፣ መከራና ስቃይ ከቁብ የሚቆጥሩ አልነበሩ። ዜጎቻቸውን ዕለታዊ የህይወት እንቅስቃሴዎች ብሶት የሚከታተሉበት ሁኔታም የለም። ከሚያስተዳድሩት ህዝብ ተነጥለውና በድሃው ህዝብ ከብረው የራሳቸውን የተድላ ህይወት ይኖራሉ። የአገሬውን ህዝብ የልብ ትርታ የሚያዳምጡበት ግንኙነት ለመፍጠር ፍላጎቱ አልነበራቸውም። የሙስሊሙ መሪዎችና ሹሞች ሁኔታ ግን የዚህ ተቃራኒ ነበር። ሕይወታቸው የተማከለው በድሃው ህዝብ መካከል ነበር። የአኗኗር ስርዓታቸውም በኢስላማዊ መርሆች የተገደበና ከብኩንነት የጸዳ ነው። ህዝቡ የመሪዎቹን የዕለት ተዕለት እንቅስቃሴና ተግባራት በቅርበት መከታተል ይችላል። ኢስላማዊ ወታደራዊ ኃይልንም ብንወስድ እንደ አስተዳዳሪዎቹ ሁሉ በዲሲፕሊን የታነጸ ነበር። ለዚህ ማረጋገጫ የሚሆነንን አስደናቂና በዓለማችን ታሪክ እንግዳ የሆነ አጋጣሚ መጥቀስ ይቻላል። ይሄም ሙስሊም ወታደሮች ወይም ሙጃሂዲን ጠላቶቻቸውን ድል አድርገው በተቆጣጠሯቸው ከተሞች ያሳዩት ልዩ ኢስላማዊ ዲሲፕሊን ነው። የከተሞቹ መንገዶች በአብዛኛው በቆነጃጅት ሴቶች የተሞሉ ነበሩ። ግና ሴቶች ላይ አይኑን የጣለ አንድም ሙስሊም ሙጃሂድ አልነበረም። ቀና ብለው እንኳን አልተመለከቷቸውም። የሴቶችን መንገድ ዳር መኖር እንኳ ያላስተዋሉ ወታደሮች እንደነበሩ በታሪክ መዛግብት ተጽፎ ይገኛል። ኢስላም በየትኛውም ጊዜ ቦታና ሁናቴ ውስጥ ለሴቶች የሚሰጠው ልዩ ክብር በወታደሮቹ ሳይቀር ተግባር ላይ ውሏል። በሌላ በኩል ሙስሊም ያልሆኑ ወታደሮች ሀገራትን ወረው ሲይዙ በሴቶች ላይ የሚፈጽሙት ዘግናኝና አስጸያፊ ተግባራትን እናውቃለን። ሌላው ኢስላምና ሙስሊሞች ሐቅንና ፍትህን ለማስፈን ያላቸው ልዩ ባህሪ ነው። ለምሳሌ ሙስሊሞች ከአንዲት በቁጥጥራቸው ስር ካለች ከተማ ለመውጣት ሲገደዱ ከተማዋን ያስተዳድሩ በነበሩበት ወቅት ከነዋሪዎች ያሰባሰቡትን ሕጋዊ ግብር ለነዋሪዎቹ መልሰው አስረክበው ለቀው ይወጣሉ። እንዲህ የሚያደርጉት ህዝቡን የማስተዳደርና ከጥቃት የመከላከል ኃላፊነት ሲያጡ ቢያንስ ዜጎቹ የገንዘባቸው ተጠቃሚ እንዲሆኑ ለማስቻል ነው። በተቃራኒው የሌሎች ህዝቦች ወራሪ ኃይላት ከአንድ አካባቢ ሲለቁ የወሰዱትን መመለስ ቀርቶ እንዲያውም ከተሞቹን አራቁተው፣ ቤቶችን ዘርፈው፣ አቃጥለው፣ ሴቶችን ደፍረው፣ የነዋሪዎችን ንብረት ዘርፈው፣ የሚችሉትን አሽሽተው ይሸሻሉ። ሙስሊሞች ግን ከዚህ አይነት ድርጊቶች የተጠበቁ ነበሩ። ኢስላም በእነዚህ እስላማዊ ባህሪያቱ ነበር በባዕድ ህዝቦች መካከል የተስፋፋው። የሙስሊሞች ልዩ ስብዕናና ፍትሐዊነት የጦር ኃይል የማይፈታውን የህዝቦች ልብ በቀላሉ አንበረከከ። ህዝቡ ኢስላምን የተቀበለው የመለኮታዊ አስተምህሮዎችን ትክክለኛነት ተገንዝቦና አምኖባቸው ስለነበር ዓለማዊ ማባበያም ሆነ ሌሎች ተጽዕኖዎች ከኢስላም ሊያስቀሩት አልቻሉም። በሙስሊሞች ስር ይተዳደሩ የነበሩ ህዝቦች በፍላጎታቸው የሙስሊሞችን አይነት ህይወት ከመኖር አልፈው ባህላቸውንና ቋንቋቸውን አረብኛን ሳይቀር ወርሰዋል። በኋላም ከሙስሊሞች የወረሱትን የባህል፣ የእምነትና የአኗኗር ዘይቤ በማሳደግ ከቅድመ ኢስላም የአያት ቅድመ አያቶቻቸው ባህል አብልጠው ሊወዱትና ሊከተሉት ችሏል። የዚህ አይነት እምርታዊ የአስተሳሰብና የአኗኗር ለውጥ በፍጹም በወታደራዊ አስገዳጅነት ሊመጣ የሚችል ነገር አይደለም። የኢስላም ቀዳሚው የታሪክ ገጽታ ባጭሩ ይህንን ይመስላል። በዚህ ታሪካዊ ወቅት ለኢስላም በዓለም ላይ መስፋፋት ዋናው ሚና የተጫወቱት በጊዜው የነበሩት ሙስሊሞች ነበሩ። የዲነል ኢስላምን ሁለንተናዊ እውነታዎችና መመሪያዎች በሙሉ ልባቸው በመቀበላቸውና በዕለታዊው የህይወት ክንውኖቻቸው ውስጥ በማካተታቸው የኢስላማዊ መንግስትን ስርዓት ለመመስረትና የኢስላምን ጥሪ ለዓለም ህዝቦች ለማዳረስ ችለዋል። የመጀመሪያዎቹ ሙስሊሞች አላህ በገቡት ቃል ኪዳን መሰረት ጠንክረው በመታገላቸው የአላህ ዲን በምድር ላይ የበላይነቱን ቦታ እንዲቀዳጅ አድርገዋል። ይህ ወርቃማ የኢስላማዊ ታሪክ ወቅት በዛሬው የውድቀት ዘመን ለሚኖሩ ሙስሊሞችም ታላቅ ተስፋን ይሰጣል።
በተጨባጭ ተግባራቸው ከዲነል ኢስላም የራቁ ሙስሊሞች ምኞታቸው ያንን ዘመን አይነት ሕይወት ደግመው መኖር ነው። ሰላማዊ ሕይወት፣ ደስታ፣ እኩልነት፣ ወንድማማችነት፣ ማኅበራዊ፣ ፖለቲካዊና ኢኮኖሚያዊ ፍትህ በሰፈነባቸው የተረጋጋ ስርዓት ውስጥ ለመኖር የማይመኝ ማን አለ? ነቢዩ ሰለላሁ ዐለይሂ ወሰለም ከዚህ ዓለም በሞት ከተለዩና ብርቅዬ ሶሃባዎቻቸው ካለፉ በኋላም ኢስላም ግስጋሴውን አላቋረጠም። በአሁኑ ወቅት ኢስላም ሁሉንም የዓለም ማዕዘናት አዳርሷል። ለዚህ ስኬት ከፍተኛ የእውቀት፣ የንብረት፣ የጊዜና የሕይወት መስዋዕትነት ተከፍሎበታል። ሙስሊሙ ማኅበረሰብና ዳዕያን ስለ እምነታቸው ሲባል ብዙ ተሰቃይተዋል፣ ተንገላተዋል፣ ብዙዎች ተገድለዋል፣ በጅምላም ተጨፍጭፈዋል። ይህ ሂደት ዛሬም እንደቀጠለ ነው። በእርግጥ እኛ ሙስሊሞች ዛሬ የዓለም መሪነትን ቦታ፣ የሰው ልጆችን ወደ አላህ ብርሃን የመምራትን ኃላፊነት ተነጥቀናል። በእኛ ትውልድ የተከሰተ አሳዛኙና አሳፋሪው የታሪክ ሰንበር ይህ ነው። ዛሬ ለሰው ልጅ የሕይወት ስርዓት ፋኖ አይደለንም። ኢስላም እየተስፋፋ ቢገኝም በግለሰብ ዳኢያን የግል ጥረት እንጂ በተቀናጀ የቡድን ተምሳሌታዊ ትግል አይደለም። የዛሬው ሙስሊም ትውልድ ያለው የአላህ ፍራቻ ከዚያ እስላማዊ ትውልድ ጽኑ እምነት ጋር ሲነጻጸር እጅግ የደበዘዘና የከሰመ ሆኖ እናገኘዋለን። የዘመን ብዛት በሁለቱ ትውልዶች መካከል ርቀት መፍጠሩ እርግጥ ነው። አያሌ ተልካሻ የታሪክ ክስተቶች በመካከላቸው ታጭቀዋል። ቢሆንም ግን ዛሬም ተስፋ አለ። ያ ኢስላማዊ ትውልድ ተጽዕኖ ሀያልና ዘመን ዘለል ነውና ኢስላም ድንቅ ታሪኩን የሚደግምበት ጊዜ ብዙም ሳይርቅ እውን ይሆናል ኢንሻአላህ።